ሚኬል አርቴታ በጥር የዝውውር መስኮት ላይ እንግዲህ ክለቡን ለማጠናከር በርካታ ርቀቶች እንደተጓዘ እየተነገረ ነበር የሚገኘው። አሁን ላይ እየወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ አርሰናል በጥር የዝውውር መስኮት ማቲያስ ቴልና አልቫሮ ሞራታን ለማስፈረም በቦርድ አመራሮቹ አማካኝነት ፍላጎት እንደነበረ ተገልጿል። ግን ሚኬል አርቴታ በዚህ የዝውውር እንቅስቃሴ አርሰናል እንዲገፋበት አልፈለግም። በዋነኛነት እንግዲህ እንደ ችግር እየተነሳ የሚገኘው ሚኬል አርቴታ ለምንድን ነው በዚህ ጉዳይ ላይ እምነት ማሳደር የከበደው ለሚለው ጉዳይ አርሰናል የሚፈልጋቸው አጥቂዎች ይሄ team ኡን ሊቀይሩ የሚችሉ ወይም ደግሞ ለ team ኡ መፍትሄን በአጭር ጊዜ ማምጣት የሚችሉ ተጫዋቾችን ወደ ቡድን ስብስቡ መቀላቀል ይፈልጋል የሚሉ ሀሳቦች ተነስቷል። በዚህ ምክንያት እንግዲህ በአርሰናል እግር ኳስ ክለብና በሚኬል አርቴታ አማካኝነት ልዩነቶች እንደተፈጠሩ ነው የተገለጸው። በዚህም እንግዲህ ሚኬል አርቴታ በጥር የዝውውር መስኮት አልቫሮ ሞራታ ወይም ማቲያስ ቴልን ከምታስፈርሙልኝ በክረምት የዝውውር መስኮት ስመጥር የሆነ አንድ world class አጥቂ ብታስፈርሙልኝ ቡድኑ በተሻለ መልኩ ይዋቀራል ብሎ እንግዲህ ከቦርድ አመራሮች ጋር እንደተነጋገረም ተገልጿል። በዚህ ምክንያት እንግዲህ በክረምት የዝውውር መስኮት አርሰናል በታሪኩ ታይቶ የማይታወቅ የዝውውር ገንዘቦችን ለተጫዋቾች ለማቅረብ ዝግጁ ነው የሚሉ ሀሳቦችም ተነስቷል። እንግዲህ ይህ ማለት ምን ማለት መሰላችሁ ውድ አድማጮች፣ አርሰናል በጥር የዝውውር መስኮት ላይ እንግዲህ ገንዘብ አላወጣም። በክረምት የዝውውር መስኮት ላይ ግን እጅግ ከፍ ያሉ ገንዘቦችን ወደ ቡድን ስብስቡ እንግዲህ ለሚቀላቅላቸው ተጫዋቾች የመውጣቱ ጉዳይ የሚቀር እየመሰለ የሚገኘው። ከነዚህ ተጫዋቾች መካከል እንግዲህ ተቀዳሚው ደግሞ ያው በጎረቤት ሀገር ኤርትራ የትውልድ ዘር ሀረጉ የሚመዘዘው አሌክሳንደር ኢሳክ መዳረሻው ምናልባትም ወደ አርሰናል ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከል ከቀዳሚዎቹ አንደኛው ነው። ምናልባት እንግዲህ የመድፈኞቹ ደጋፊዎችም ከዚህ ጉዳይ ጋር በተገናኘ ብዙ ሀሳቦችን እየሰጡ ነው የሚገኘው። በተደጋጋሚ ጊዜ ስለተነሳ እኔ እዚህ ጉዳይ ላይ ሰፊ ጊዜያቶችንም ልወስድ አልፈለኩም። ሪያል ማድሪድ ከአርሰናል እንግዲህ መንጋጋ ሁለት ተጫዋቾችን ለመውሰድ አበክሮ እየሰራ ነው የሚገኘው። አንደኛውን ከኤምሬትስ አንደኛውን ደግሞ ከሳን ሰባስቲያን ነው የሚሉ መረጃዎችም ተነስተዋል። ሪያል ማድሪድ እንግዲህ በአርሰናል የዝውውር ኢላማ ውስጥ የሚገኘውና እንደዚሁም ደግሞ ምናልባትም ክረምት ላይ የአርሰናል እግር ኳስ ክለብን የመቀላቀሉ ጉዳይ የሚቀር እየመሰለ አይደለም የሚገኘው ተብሎ ስሙ በብዙ መልኩ የሚነሳውን ማርቲን ዙቢሜንዲን ወደ ቡድን ስብስባቸው ለመቀላቀል እንግዲህ የሪያል ማድሪድ ከፍተኛ አመራሮች አበክረው እየሰሩ ነው የሚገኘው። ይህም ተጫዋች እንግዲህ ምናልባትም እዛው ስፔን ላይ መቆየት የሚፈልግ ከሆነ ሪያል ማድሪድ ያቀረበለትን ጥያቄ የመቀበል እድሉ ከፍተኛ ነው። ግን ደግሞ ምናልባትም የተጫዋቹ መዳረሻ ቀጣይ አርሰናል ሊሆን ይችላል ተብሎ እንግዲህ ሚዛን እንዲደፋ እያደረገ የሚገኘው ዋነኛ ጉዳይ ምንድን ነው? ተጫዋቹ አዲስ ፈተና መጋፈጥ ይፈልጋል። ያ ማለት እንግዲህ ከሀገር ውስጥ የሊግ ውድድሮች ማለትም ስፔናዊ ነው፣ ከስፔን ውጭ ወጣ ብሎ ጨዋታዎችን ማድረግ ይፈልጋል የሚሉ ሀሳቦች ተነስተዋል። በዚህም እንግዲህ በቀጣይ የአርሰናል እግር ኳስ ክለብን ይቀላቀላል ወይስ ሪያል ማድሪድን ይቀላቀላል ማርቲን ዙቢሜንዲ የሚጠበቅ ጉዳይ ነው። ሌላው ዋነኛው እንግዲህ ምናልባትም በዝርዝር መመለከት የሚጠበቅብን የአርሰናሉ ተከላካይ የዊሊያን ሳሊባን ዝውውር በተመለከተ ነው። ሪያል ማድሪድ ዊሊያን ሳሊባን ለማስፈረም ተጫዋቹ ምናልባትም ፈቃደኛ የሚሆንላቸው ከሆነ የዓለም የተከላካዮች ሪከርድ የሆነ ገንዘብን ለማቅረብም ዝግጁ ናቸው። ከ100 ሚሊዮን ፓውንድ በላይ ለዊሊያን ሳሊባ የዝውውር እንቅስቃሴ ሪያል ማድሪድ ለማቅረብም ዝግጁ ናቸው ተብሏል። አንደኛ ተጫዋቹ ገና 23 ዓመቱ ላይ ነው። በወጥ ብቃት ለረዥም ዓመታት መጫወት ይችላል ብለው ያስባሉ። ከዛ ውጭ ገና በወጣትነቱ እጅግ በጣም የበሰለ የሚባል አይነት ተጫዋች ነው። So እንግዲህ በቀጣይ ምናልባትም የአርሰናል እግር ኳስ ክለብ እንግዲህ ይህንን ተጫዋች በክለቡ ለማቆየት ከባድ ፈተና እንደሚገጥመው ይታወቃል። 2027 June 30 ላይ በኤምሬትስ የሚያቆየው ኮንትራትም የሚጠናቀቀው ዊሊያም ሳሊባ፣ አርሰናሎች እንግዲህ በትኩረት ሰጥተው ከሚሰሯቸው ስራዎች መካከል አንደኛ የዊሊያን ሳሊባን ኮንትራት አራዝሞ ከፍተኛ የሚባል የውል ማፍረሻ ገንዘብን ማካተት፣ በሁለተኛ ደረጃ እንግዲህ ሌላኛው አጣማሪውን ጋብሪኤል ማጋሌሽን በክለቡ ማቆየት ነው። ነገር ግን ያው በተደጋጋሚ ጊዜ፣ በጣም በተደጋጋሚ ጊዜ በጥር የዝውውር መስኮት ባለፈው ክረምትም ሪያል ማድሪድ የዊሊያን ሳሊባ ፈላጊ ነበር። ማድሪድ ፈልጎ እንግዲህ ብዙ ተጫዋቾችን የሚያጣ አይነት ቡድን አይደለም። ስለዚህ ያው አርሰናል እንግዲህ ተጫዋቹን ለማቆየት ከባድ የሚባል ፈተና ከፊት ለፊቱ ተጋርጦበታል። በዚህም በቀጣይ እንግዲህ መድፈኞቹ አርሰናል እንደው ምናልባት የተከላካይ መስመራቸውንም ባሉት ተጫዋቾች አጠናክሮ ለማስቀጠል ኮንትራቶችን መስጠትና በቡድን ውስጥ እንዲቆዩ ማድረግ ወሳኝነቱ እጅግ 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 የጎላ ነው የሚሆነው። ውድ አድማጮች፣ በቀጣይ እንግዲህ በአርሰናል ቤት ውስጥ የዊሊያን ሳሊባ ቆይታስ ምን ሊሆን ይችላል የሚሉ ጉዳዮችም ይጠበቃሉ። ሌላው በክረምት የዝውውር መስኮት እንግዲህ አርሰናል በዝውውር ኢላማ ውስጥ ምናልባት ሊያስገባው ይችላል ተብሎ የሚነገረው የአርሰናል ደጋፊ እንደሆነ የሚነገርለት ነገር ግን ደግሞ ሰሜን ለንደን ላይ ቶተንሃም ላይ እድገቱን ያደረገው እንግዲህ የሃሪ ኬን ዝውውር ነው። በተለይ ፖል ሜርሰን እንግዲህ በተናገረው ንግግር መሰረት ሃሪ ኬን በሚቀጥለው ጥር ላይ እንግዲህ በባየር ሙኒክ ቤት ያለው የውል መልቀቂያ ኮንትራት 54 ሚሊዮን ፓውንድ ይደርሳል፣ በክረምት የዝውውር መስኮት ላይ ማለት ነው። ስለዚህ ይህንን እንግዲህ ሃሪ ኬንን ለማስፈረም በሚደረጉ እንቅስቃሴዎች አርሰናል ምናልባትም ፈላጊ ሆኖ ብቅ ይላል ተብሎ ይጠበቃል። ቸልሲ፣ ማንቸስተር ዩናይትድ ገና ከወዲሁም የተጫዋቹን ዝውውር በተመለከተ ከባየር ሙኒክ ጋር እየተነጋገሩ ነው የሚገኘው። በተለይ ባየር ሙኒክ በዚህ ውድድር ዓመት እንግዲህ የጀርመን ቡንደስሊጋ ዋንጫን የሚያሳካ ከሆነ ሃሪ ኬንን የሚችልበትም አጋጣሚ አለ ተብሏል። ቶተናም እንደዚሁም አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ የተጫዋቹ ፈላጊ እንደሆነም እየተነገረ ነው የሚገኘው። ምናልባትም ፖል ሜርሰን እንግዲህ በሰጠው ሀሳብ ሃሪ ኬን ወደ አርሰናል ምናልባትም ለመምጣት የሚያግደው ነገር የለም። አርሰናልን ይወዳል፣ አርሰናልን ያደንቃል። እንደዚሁም ደግሞ ገና ፈላ በነበረበት ወይም ደግሞ ወጣት በነበረበት ጊዜ የአርሰናል እግር ኳስ ክለብ ደጋፊ ነበረ በወጣትነቱ። በዚህም እንግዲህ ለአርሰናል ተጫውቶ ማሳለፍ የሚፈልግ ይመስለኛል የሚል ሀሳቡንም ሰጥቷል። በዚህም እንግዲህ ምናልባት በቀጣይ ሃሪ ኬንንስ በአርሰናል መለያ ልንመለከተው እንችላለን የሚሉ ጉዳዮችም የተነሱ ነው። ፖል ሜርሰን ነው ይህንንም ሀሳብም የሰጠው። ሌላው እንግዲህ የአርሰናል እግር ኳስ ክለብ ወደ ዱባይ እንዳቀና እየነገርኳችሁ ነበር። ቡካዮ ሳካ በዚህ የቡድን ስብስብ ውስጥ ይገኛል። ሳካ እንግዲህ ምናልባት በቀጣይ ወር አጋማሽ እንግዲህ ወደ ሜዳ ሊመለስ የሚችልበት እድል እጅግ በጣም ከምንጊዜውም በላይ እየሰፋ ነው የሚገኘው። በተለይ እንግዲህ ጥቁሩ አልማዝ ቡካዮ ሳካ በአርሰናል ቤት እንግዲህ በደቡብ ናይጄሪያ ውስጥ ከሚገኙ የዮሩባ ቋንቋ ተናጋሪ ቤተሰቦች እንግዲህ ተወልዶ ደስታ የሚል ትርጓሜ ስም ባለቤቱ ቡካዮ ሳካ በቀጣይ ወደ አርሰናል እንግዲህ ብቅ የማለቱ ጉዳይና የመጫወቻ ደቂቃዎችን የማግኘቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ሚኬል አርቴታ በነገራችን ላይ ተጫዋቹን ከጉዳቱ እንዳገገመ ወደ ሜዳ መልሶ ማጫወት አይፈልግም። ምክንያት ከተባለ በደንብ የ recovery time ኦችን እንዲወስድና በተደጋጋሚ ጉዳቶቹ ምናልባት እንዳያገረሹበት የሚያሰጋል። በዚህም እንግዲህ በቀጣይ ምናልባትም አርሰናልን የማገልገሉ ጉዳይ ትንሽ ረዘም ሊል ይችላል ካገገመ በኋላም ተብሏል። የሁለትና የሶስት ጨዋታ እድሜዎችን ምናልባት ሊያልፉት የሚችልበትም አጋጣሚ አለ። ከቡካዮ ሳካ ጋር በተገናኘ ኢታን ንዋኔሪ እንግዲህ ስለ ቡካዮ ሳካም አስተያየቱን ሰጥቷል። ቡካዮ ሳካ እንግዲህ 100% እንግዲህ እሱን እየተከታተልኩና የእሱን እንቅስቃሴ የሚያደርጋቸውን እያንዳንዱ እንቅስቃሴዎችን እየተመለከትኩ ነው ቆይታዎችን ያደረግኩት። እሱ እንግዲህ በግራ እግሩ እንዴት እንደሚጫወት በደንብ እናውቃለን። ሳጥን ውስጥ ከገባ በኋላ ምን ማድረግ እንዳለበትም ያውቃል። ወደ ጎል የሚመታቸው shot ኦች፣ timing ኦቹና እንደዚሁም ደግሞ perfect የሚባሉ ምቶችን ነው የሚመታው። ስለዚህ ከሱ በጣም ብዙ ነገሮችንም እከታተላለሁ ሜዳ ላይ በ training፣ ከዛ ማለፍ ሲል ደግሞ የቡካዮ ሳካ ቪዲዮዎችንም ጭምር እንደዚሁም እየተከታተልኩ ነው የሚል ሀሳብን ሰጥቷል። የእሱን ስራዎች እንግዲህ ቢያንስ እሱ መተካት ባልችልም እንኳን እሱ እስኪመጣ ድረስ ጥሩ የሚባል እንቅስቃሴዎችን ለአርሰናል መስጠት ወይም ማድረግ እፈልጋለሁ የሚል ሀሳብንም እንደዚሁ የሰጠበት ጉዳይ አለ። በአርሰናል ቤት እንግዲህ ያው የቡካዮ ሳካ ጉዳይ ሲነሳ ብዙ የሚባሉ ነገሮችን እንድናነሳ የሚያደርገን አርሰናል በክፍተት ደረጃ የአጥቂ መስመር ተሰላፊ ተጫዋቾች እጥረት እንዳለበት ይታወቃል። ቡካዮ ሳካ በሌለበት ጊዜም ራሱ አርሰናል እንግዲህ በኢታን ንዋኔሪ ያን ቦታ ለመሸፈን ጥረቶችን ሲያደርጉ እየተመለከትን ነው የምንገኘው። ለማንኛውም በቀጣይ በፀሐያማዋ ዱባይ እንግዲህ ልምምድ በሚያደርገው የቡድን ስብስብ ውስጥ እንግዲህ አብሮ አምርቷል። በሚቀጥለው ወር ወደ ሜዳ ይመለሳል ተብሎ የሚጠበቀው ጥቁሩ አልማዝ ቡካዮ ሳካ ምናልባት እንግዲህ ወደ አርሰናል የሜዳ ክፍል ሲመለስ የተለየ ጥንካሬ በመድፈኞቹ በኩል ልንመለከት የምንችልበትም አጋጣሚ እንዳለ ነው መረጃዎችም እያመላከቱ የሚገኘው። ሌላኛው መረጃችን እንግዲህ ከመድፈኞቹ አርሰናል ጋር በተገናኘ የተለያዩ ተጫዋቾች እንግዲህ ከክለቡ ጋር ስማቸው ሲያያዝ ምን ሲል እየተመለከትን ነው አይደለ? ነገር ግን አርሰናል የ sporting director ነት ሚናውን በደንብ የሚወጣ ሰው እንግዲህ አልሰየመም ወይም ደግሞ sporting director ን እንዳልቀጠረ ይታወቃል። በርካታ የመድፈኞቹ ደጋፊዎችን በተደጋጋሚ ከሚያነሷቸው ጥያቄዎች መካከል እንግዲህ አርሰናል የአጥቂ መስመር ሰላፊ ተጫዋቾችን ወይም ደግሞ ሌላ ሜዳ ላይ የሚጫወት ተጫዋች ወደ ቡድን ስብስቡ ለመቀላቀል የ sporting director ነት ሚናን በደንብ የሚወጣ ሰው ያስፈልጋል የሚሉ ሀሳቦችም ተነስተዋል። በክረምት የዝውውር መስኮት በተለይ አርሰናል እንግዲህ በርካታ ሚሊዮን ዶላሮችን ያወጣል ተብሎ እየተጠበቀ በሚገኝበት በዚህ ሰዓት ላይ ያለ sporting director ይህ ነገር የመሳካቱ ጉዳይ የሚሆን አይመስልም እና አርሰናል በጊዜያዊ sporting director ነት እየመራ የሚገኘው ጄሰን ኤይቶን ነው አይደለ? ጄሰን ኤይቶን እንግዲህ ለጥር የዝውውር መስኮት ምናልባትም ያቀረባቸው አቀራረቦቹ ጥሩ ናቸው ተብሏል። ሚኬል አርቴታም እንደወደደለት እየተነገረ ነው የሚገኘው። ግን ደግሞ በአርሰናል እግር ኳስ ክለብ ምናልባት ወይ በቋሚነት መሾም አለበት። በቋሚነት የማይሾም ከሆነ ደግሞ sporting director ቦታነትን የሚዘውርላቸው ሰው በይፋ ያስፈልጋቸዋል። ከዚህ አንጻር ስትመለከቱት እንግዲህ አርሰናል ምናልባትም በቀጣይ እንደ ችግር የሚነሱበት ጉዳዮችም ሊሆኑ ይችላሉ ተብሎ እየተነሳ ነው የሚገኘው። የመልማይ ጉዳይ በቀጣይ እንግዲህ በዝውውር እንቅስቃሴ እንቅፋት እንዳይፈጥርበትም ያሰጋል። መድፈኞቹ አርሰናል ወደ ዱባይ ተጉዘዋል። እንግዲህ ወደ ዱባይ ሲያቀኑ ታዲያ የሚኬል አርቴታው ቡድን እንግዲህ የተለየ የሚባል ቡድናዊ መዋቅርን ይዞ ምናልባት በተለየ form ም ብቅ ሊል የሚችልበትም አጋጣሚ እንዳለ ይታወቃል። ይሄ ወደ ዱባይ ደርሶ በሚመለስበት ጊዜ አርሰናል ወደ አድማጮች ይህ አምስትና ስድስት ጎሎችን የማስቆጠር እንቅስቃሴ በብዙ መልኩ ምናልባት አዲስ የማይሆንበት፣ ክለቡ የማጥቃትም ሆነ የመከላከል ዞኑ በአንድ ትንፋሽ ቆንጆ የሚባሉ ግስጋሴዎችን ማድረግ የሚችሉበት አጋጣሚ እንደሆነም ይታወቃል። ታዲያ በዚህ ቡድናዊ መዋቅር እንግዲህ ከሚኬል አርቴታ ቡድናቸውን ይዘው ጉዟቸውን እንግዲህ ወደ ሞቃታማ ዱባይ ነው ያደረጉት። በዱባይ ጠንካራ የሚባሉ የልምምድ መርሃ ግብሮችን ካከናወኑ በኋላ እንግዲህ ወደ ፕሪሚየር ሊጉ ሲመለሱ በፕሪሚየር ሊጉም ጠንካራ የሚባሉ ጨዋታዎች ይጠብቋቸዋል። አድማጮች፣ እነዚህ በ fixture ደረጃ ስታነሷቸው በጣም ጠንካራ የሚባሉ የጨዋታ መርሃ ግብሮች ከአርሰናል እግር ኳስ ክለብ ጋር እንግዲህ በቀጣይ ምናልባት መድፈኞቹ ሊፋጠጡ ይችላሉ ተብሎ የሚጠበቅበት ጉዳይ ነው። ይህም እንግዲህ የጨዋታ እንቅስቃሴ በፕሪሚየር ሊጉ ምናልባት ትልልቅ ከሚባሉ ክለቦች ጋር ከሚያደርጓቸው ጨዋታዎች አስቀድሞ ወደ ዱባይ መሄዳቸው ይሄ ወጥነት እንግዲህ ምናልባትም የሌሎች ክለቦች ጠንካራ ጎን ካልሆነ በስተቀር የአርሰናል ደካማ ጎን ተብሎ እንዳይወራ ለማድረግ እንግዲህ አበክረው እየሰሩ ነው የሚገኘው። ታዲያ አሁን ላይ በሰሞን ቀን እንግዲህ ወደ ዱባይ ጉዟቸውን ካደረጉ በኋላ በእንግሊዝ FA Cup አርሰናል ከውድድሩ እንደተሰናበተ ይታወቃል። በዚህ ምክንያት እንግዲህ የጨዋታ እንቅስቃሴዎችም ስለማያከናውኑ already ለ10 ያክል ቀናቶች እንግዲህ እረፍት አላቸው። በእነዚህ 10 ያክል ቀናቶች ደግሞ አርሰናል ወደ ዱባይ አቅንቶ ቢያንስ በአንዱ ሳምንት የልምምድ መርሃ ግብሩን በሞቃታማ ዱባይ ለማድረግም ቀነ ቀጠሮችን ስለመያዛቸውም ከዚህ በፊት በተደጋጋሚ ጊዜ እያነሳ ነው ነበር። አሁን ግን ወደ ዱባይ የሚኬል አርቴታ ቡድን እንግዲህ ማምራቱ ይፋ ተደርጓል። በነገራችን ላይ ከዚሁ ጋር በተገናኘ እንግዲህ ሚኬል አርቴታ በሰሞን ቀን ስለነበሩ ጉዳዮች ጥያቄ ቀርቦለት ነበር። በካራባኦ ካፕ በኒውካስትል ዩናይትድ 2-0 እንደዚሁም በአጠቃላይ በ aggregate ማለት ነው 4-0 በሆነ ውጤት ተሸንፎ ከእንግሊዝ ካራባኦ ካፕ ፍጻሜ ውጭ መሆን እንደቻለ ይታወቃል። እና በዚህም እንግዲህ ጥያቄ ቀርቦለት ነበርና ከጠበቅነው በላይ ጨዋታዎቹ እንግዲህ ለእኛ ፈታኝ እየሆኑ ነው የሚገኘው የሚል ሀሳብን ሰጥቷል። ሌላው ትኩረትን የሚስበው ጉዳይ እና እኔ ምናልባትም እንደው አይኔን ጣል ያደረኩበት ጉዳይ ምንድን ነው፣ ሚኬል አርቴታ 30 እና 40 ጎሎችን ማስቆጠር የሚችል አጥቂ የለንም በ season ውስጥ የሚል ሀሳብን ሰጥቷል። ከኒውካስትል ጋር በነበረው ጨዋታ ስለ አሌክዛንድር አይዛክስ ምን ትላለህ ተብሎ ነበር። ያው ስለ ተናጠል ተጫዋቾች እንግዲህ ምንም የማነሳው የምጨምረው የምጥለው ሀሳብም የለኝም የሚል አስተያየቱንም ሰጥቶ ነበር። ከዚህ ጉዳይ ጋር ተያይዞ እንግዲህ ብዙሃኖችም አርሰናል እንግዲህ 30 እና 40 ጎል የሚያስቆጥር አጥቂ የለኝም አለ የሚሉ መረጃው ብዙሃኖችም የተቀባበሉት ይገኛሉ። እንደ ዋነኛ ምክንያት ደግሞ ይህንን ጉዳይ እንዲቀባበሉት እያደረገ የሚገኘው ምንድን ነው ካለን በሰሞን ቀን እንግዲህ ሚኬል አርቴታ በጥር የዝውውር መስኮት ተጫዋቾቹ ወደ ቡድን ስብስባችን ማስኮብለል ፈልገን ነበር፣ ነገር ግን ነገሮች በጠበቅናቸውና ባሰብናቸው መንገድ ስላልተጓዙልን ስኬታማ የሚባል የዝውውር መስኮትን ማሳለፍ ከብዶናል፣ በዚህም በጣም ተበሳጭተናል የሚል ሀሳብን ከሰጠ በኋላ ከነስታን ክሮንኬ ቤተሰቦች እንግዲህ ከበድ ያሉ የኩርፊያ አዘል እንግዲህ ፊቶችን እየተመለከተ እንደሚገኝ ይታወቃል። ከዚህ ጋር ተያይዞ ግን እነ ሳም ሞክቤል በአርሰናል ቤት እንግዲህ ስላሉ የፊታችን የክረምት የዝውውር መስኮት ላይ ምናልባት እንግዲህ በአውሮፓ እግር ኳስ ውድድር ውስጥ እንግዲህ በርካታ ሚሊዮን ዶላሮችን ካወጡ ክለቦች መካከል አርሰናል አንደኛው ሊሆን የሚችልበት እድል አለ የሚል መረጃንም አካፍለዋል። እንግዲህ ዋነኛው ነገር የፕሪሚየር ሊጉ ዋንጫ ማሸነፍ ብቻ አይደለም፣ ቻምፒየንስ ሊግንም ለመጀመሪያ ጊዜ ማሸነፍ ነው የአርሰናል ትልቁ ግቡ የሚለው ሳም ሞክቤል በተለይ መድፈኞቹ ይህንን ለማድረግ እንግዲህ በክረምት የዝውውር መስኮት ትልቅ የሚባሉ ገንዘቦችን መበጀት እንደዚሁም ደግሞ ከነዚህ ገንዘቦች የሚያገኟቸውንም ተጫዋቾች በመጠቀም በፕሪሚየር ሊጉ ስኬታማ የሚባል ዓመታትን ማሳለፍ፣ የአውሮፓ ቻምፒየንስ ሊግን ለመጀመሪያ ጊዜ ወደ ኤምሬትስ ማምጣትም ይፈልጋሉ። ታዲያ ይህንን መረጃ የሚያጠናክር እንግዲህ አንድ ጉዳይ ዘ አትሌቲክስ የተሰኘው የዜና አውታርም ይዞ ወጣ። ይህም ዜና አውታር ምንድን ነው የሚለው እንግዲህ ሴስኮ የአርሰናል የዝውውር ኢላማ ውስጥ ከሚገኙ ተቀዳሚ ተጫዋቾች መካከል አንደኛው ተጫዋች ነው፣ ቤንጃሚን ሼሽኮ ማለት ነው። ይህን ተጫዋች እንግዲህ ከአርሰናል ወደ ቡድን ስብስባቸው ቀላቅለው የተጠናከረ ቡድንን መገንባት፣ የተጠናከረ ክለብ መፍጠር ይፈልጋሉ። በዚህም እንግዲህ የክረምት የዝውውር መስኮት ላይ ለቤንጃሚን ሴስኮ ዝውውር ራሱ ከበድ ያሉ የዝውውር ገንዘቦችን የ60ና 70 ሚሊዮን ፓውንድ የሚባሉ የገንዘብ ሂደቶችንም ይዘው ወደ አርቢ ላይፕዚግ ቤት የማምራታቸው ጉዳይ የሚቀር አይመስልም እና ቤንጃሚን ሴስኮም ቢሆን ወደ አርሰናል ማምራትን ይፈልገዋል የሚል መረጃን አካፍሏል። ሌላኛው እንግዲህ ከአርሰናል ጋር በተገናኘ የኒኮ ዊሊያምስን ጉዳይ ነው ዘ አትሌቲክስ የሚያስነበበው። ኒኮ ዊሊያምስ አለ ክረምት ላይ በተለየ መልኩ እንግዲህ ወደ ፕሪሚየር ሊጉ ለመዘዋወር ክፍት ነው። ባርሴሎና ኒኮ ዊሊያምስን ለማስፈረም በሚደረገው ፉክክር ውስጥ ራሱን ስላገለለ ተጫዋቹ እንግዲህ ቀጣይ መዳረሻው እንዲሆን እየፈለገ የሚገኘው የፕሪሚየር ሊጉ ክለቦችን ነው። ስለዚህ በፕሪሚየር ሊጉ ክለቦች ደግሞ ከፈላጊዎቹ መካከል አንደኛው የአርሰናል እግር ኳስ ክለብ ነው የሚል መረጃንም አካፍሏል። በእርግጥ ተጫዋቹ እንግዲህ በግራ የሜዳ ክፍል ላይ የማጥቃት እንቅስቃሴን የሚያሳልጥ ተጫዋች ስለሆነ መድፈኞቹ አርሰናል ተጫዋቹ ሊፈልጉት ይችላሉ። በትክክል ተጫዋቹ መፈለግ ግዴታቸው ሊሆን የሚችልበት አጋጣሚ አለ። ምክንያቱም ቡካዮ ሳካን ከቀኝ እንደዚሁም ኒኮ ዊሊያምስን ማስፈረም የሚችሉ ከሆነ ኒኮ ዊሊያምስን ከግራ ያስነሳሉ። በማጥቃት እንቅስቃሴ ላይ እንግዲህ የሆነ አጥቂ የሚያሰልፉ ከሆነም አስፈሪ የሚባል front three ካላቸው የፕሪሚየር ሊጉ ክለቦች መካከል አንደኛ ይሆናል። ሌላው የዘ አትሌቲክስ መረጃ እንግዲህ በዚያ አያጠናቅቅም። አርሰናል ማርቲን ዙቢሜንዲን በክረምት የዝውውር መስኮት ወደ ቡድን ስብስባቸው ለመቀላቀል በርካታ የሚባሉ ስራዎችን እየሰሩ ነው። አሁንም እንደሚያስፈርሙትም ሙሉ ለሙሉ እምነት አሳድረዋል የሚል መረጃን አካፍሏል። እንግዲህ ማርቲን ዙቢሜንዲ፣ ኒኮ ዊሊያምስ እንደዚሁም ደግሞ ቤንጃሚን ሼሽኮ የአርሰናል እግር ኳስ ክለብ የዝውውር ኢላማ እንደሆኑም እየተነገረ ነው የሚገኘው። በእርግጥ ሌላም የአጥቂ መስመር ተሰላፊ እንግዲህ በአርሰናል የዝውውር ኢላማ ውስጥ ይገኛል። ይህም የአጥቂ መስመር ተሰላፊ ተጫዋች እንግዲህ ማን ነው የሚለውን ጉዳይ ስንመለከት አሌክዛንደር አይዛክ ነው። ይሄ አጥቂ እንግዲህ በተለይ አርሰናል የፕሪሚየር ሊጉ ዋንጫ ማሳካት የሚፈልግ ከሆነ እንደ አሌክሳንደር አይዛክ clinical የሆኑ striker ኦች በቡድናዊ መዋቅራቸው ዘንድ እንግዲህ ሊኖራቸው ይገባል የሚሉ ሀሳቦች በብዛትም እየተነሱ ነው የሚገኘው። ሌላው ወደ ዱባይ ካቀናው የአርሰናል ቡድን ስብስብ ውስጥ እንግዲህ ቡካዮ ሳካና ቤንጃሚን ዋይትም እንደሚገኙበትም ይፋ ተደርጓል። አሁን ላይ ወደ ዱባይ አቅንቶ እንግዲህ በካምፕ ለሚያደርጋቸው የልምምድ መርሃ ግብሮች ላይ እነ ቡካዮ ሳካና እንደዚሁም ደግሞ ቤንጃሚን ዋይት አብረው ከቡድኑ ጋር ተጉዟል። ስለዚህ በቀጣይ እንግዲህ ወደ ሜዳ የሚመለሱበትም እድል እጅግ በጣም ሰፊ ነው። ቡካዮ ሳካና ቤንጃሚን ዋይት እንግዲህ በቀጣይ ወር ወደ ሜዳ የመመለሳቸው ጉዳይ የሚቀር እየመሰለ አይደለም የሚገኘው። ታዋቂው የሊቨርፑል የነበረው ሮቢ ፍሎር እንግዲህ ስለ ካይ ሃቨርትዝ አስተያየቱን ሰጥቷል። ካይ ሃቨርትዝ ጥሩ የሚባል ተጫዋች ነው፣ ነገር ግን ካይ ሃቨርትዝን ይዞ አርሰናል የፕሪሚየር ሊጉን ዋንጫ ያሸንፋል ማለት ደግሞ ዘበት ነው። በእኔ እይታ ሃቨርት ዋንጫን እንዲያነሱ የሚያግዛቸው አይነት አጥቂ አይደለም። ምናልባት እሱ እንደ ተጫዋች ስትመለከቱት ጥሩ ተጫዋች ነው፣ ነገር ግን ፕሪሚየር ሊጉና ሻምፒየንስ ሊጉ የሚፈልገውን አይነት ባህሪ ያለው አይነት አጥቂ አይደለም። ምናልባትም ከካይ ሃቨርትዝ የተሻለ አጥቂ የአርሰናል እግር ኳስ ክለብ በፊት መስመሩ ላይ ያስፈልገዋል። ይህንን ማድረግ የሚችሉ ከሆነ ከሊቨርፑልም እንደዚሁም ደግሞ ከሌሎች ትልልቅ ክለቦች ጋር አርሰናል መፎካከር የሚችልበት form ላይ ይሆናል የሚል ሀሳቡን እንግዲህ ከሮቢ ፍሎር የሰጠበትም ጉዳይ በርካታ መገናኛ ብዙሃን ድርጅቶችም እየተቀባበሉት ይገኛል። ወደ ተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው ስፖርታዊ ጉዳዮቻችን ባደመጣችሁት መልኩ አጠናቀቅ። ለቻናላችን አዲስ ከሆናችሁ እንደ ወትሮ እንግዲህ subscribe ማድረጋችሁን እንዳትዘነጉ መልእክታችን ነው። ለአብሮነት ቆይታችሁ ግን ከልብ ከልብ እናመሰግናለን። መልካም ጊዜ።